ጤና ይስጥልን እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ማክሰኞ መስከረም 24 ቀን 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የጆ ባይደን ተወካይ የሆኑት አምባሳደር ማይክ ሀመር ጦርነቱን ለማስቆም ኢትዮጵያ ሊመጡ እንደሆነ መገለጹን እንዲሁም የትግራይ ክልል ተወላጆች ህወሓትን የሚያወግዝ ሰላማዊ ሰልፍ ማካሄዳቸውን ጨምሮ በርካታ መረጃዎችን ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። አምባሳደር ባጫ ደበሌ በኬንያ ድንበር አካባቢ የሚንቀሳቀሱ ታጣቂዎችን ለመቆጣጠር እንቅስቃሴ መኖሩን ገለጹ። አዲስ የተመረጠው የኬንያ መንግስት ከኢትዮጵያ ጋር ያለውን ግንኙነት አጠናክሮ የሚቀጥልና አብሮ ለመስራትም የሚያነሳሳ ነው ሲሉ በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ባጫ ደበሌ ተናግረዋል። ባለስልጣኑ በሁለቱ ሀገራት መካከል በተለይም ጸጥታን በተመለከተ አብሮ ለመስራት ፍላጎት እንዳላቸው ገልጸዋል። ኬንያ ለኢትዮጵያ በጣም ቅርብና የተለየች ሀገር ናት ያሉት አምባሳደሩ ከኛ ጋር ያላቸውን ዝምድና ተራ የዲፕሎማሲ ግንኙነት አይደለም ብለዋል። ኬንያ ከየትኛውም ጎረቤት ሀገር ጋር በጦርነት የፈታችው ችግር እንደሌለ ያነሱት አምባሳደር ባጫ ባህላቸው ችግሮችን በውይይት መፍታት መሆኑንም ጠቅሰዋል። የኢትዮጵያ ጠላቶች ሲሉ የገለጻቸው አካላት ኬንያ ድንበር አካባቢ እንደሚገኙና ያንንም ከሀገር መንግስት ጋር ለመቆጣጠር እንደሚሰሩና ስምምነትን መኖሩን ለዶቼ ቬለ ገልጸዋል። የኢትዮጵያና የኬንያ ግንኙነትን በተመለከተም የተቀራረበና ጥሩ ግንኙነት ያለ ነው ያሉ ሲሆን አብሮ መኖር እንጂ መገፋፋት የለም ብለዋል። በድንበር ጉዳይ የጋራ ጠላት አለን፣ የጋራ ጠላትን በጋራ ለመዋጋትና የጋራ ገበያ ለመፍጠር ስራዎች እየተሰሩ ይገኛሉ ብለዋል። በአዳናዊት ይሄይስ ላይ የአስገድዶ መድፈርና ግድያ ወንጀል በፈጸመው ግለሰብ ላይ ምርመራ በጥንቃቄ እየተመራ መሆኑ ተገለጸ። አዳናዊት ይሄይስ በምትባል ግለሰብ ላይ የአስገድዶ መድፈርና ግድያ ወንጀል ፈጽሟል በሚል በተጠረጠረው ግለሰብ ላይ እየተካሄደ ያለው ምርመራ በጥንቃቄ እየተመራ የሚገኝ ሲሆን ግለሰቡ በዋስትና ወጥቶ ነበር ተብሎ በተለያዩ ማህበራዊ ሚዲያዎች እየተሰራጨ ያለው መረጃ ሐሰተኛ መሆኑን ፍትህ ሚኒስቴር አስታውቋል። እስካሁን በፖሊስና የአቃቤ ሕግ የምርመራ ቡድን በተሰበሰበው መረጃ መሰረት ተጠርጣሪው ሚካኤል ሽመልስ ሟች አዳናዊት ላይ ከ10 ዓመት ጀምሮ በተለያየ ጊዜ የአስገድዶ መድፈር ወንጀል ሲፈጽምባት መቆየቱ ተገልጿል። መስከረም 14 ቀን 2015 ድርጊቱ ሲፈጽም ያየው ሰው ለእናቱ በተናገረው መሰረት ጥቆማው ለፖሊስ የደረሰ ሲሆን ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽውና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደተቻለ ያስረዳል። በአሁኑ ጊዜ ምርመራው ተጠናቆ ክስ መስርቶ በሕግ ለማስጠየቅ በሚያስችል ሁኔታ እየተሰራ ነው ሲል ፍትህ ሚኒስቴር ገልጿል። ጠቅላይ ሚኒስትር አብይ አህመድ የሳይንስ ሙዚየም መርቀው ከፈቱ። በመሃል አዲስ አበባ በቀለበት ቅርጽና በጉልላት መልክ በድንቅ የስነ ህንፃ ጥበብ የታነጸው የሳይንስ ሙዚየም በጠቅላይ ሚኒስትር አብይ አህመድ በይፋ ተመርቋል። በአይነቱ አዲስና ልዩ የሆነው የሳይንስ ሙዚየም ዓለም የደረሰበትን የቴክኖሎጂ ልህቀት የሚመጥን ሆኖ የተገነባ ሲሆን ለኢትዮጵያም የቴክኖሎጂ እድገት ትልቅ መሰረት የሚጥል ሙዚየም እንደሆነም ተገልጿል። ምርቃቱን ተከትሎ ትኩረቱን በ artificial intelligence ላይ ያደረገው የፓን አፍሪካ ኮንፈረንስ በማካሄድ ሙዚየሙ ስራውን በይፋ ይጀምራል ተብሏል። ኮንፈረንሱ በ artificial intelligence ዙሪያ ውይይት በማድረግ የምርመራ አቅጣጫዎችን ለመቅረጽና ዘመናዊ መፍትሄዎችን ለማስቀመጥ የሚረዳ ነው ተብሏል። ሙዚየሙ በተጓዳኝም ኢትዮጵያ በአስገራሚ ፍጥነት በማደግ ላይ ካለው የሳይንስና ቴክኖሎጂ ዘርፍ ጋር ለመጣመር ያላትን ቁርጠኝነት የሚያሳይ እንደሆነ ተመላክቷል። ሙዚየሙ በ7 ሄክታር መሬት ላይ ያረፈ ሲሆን በኪነ ህንፃ ንድፍ ውስጥ ያካተተ ክብ ቅርጽም በማያቋርጥ እድገት ውስጥ ያለን እድገት የሰው ልጅን ጥበብ የሚያመለክት ነው ተብሏል። ትልቁ ህንፃ ከ15,000 ሜትር ካሬ በሚበልጥ መሬት ላይ ያረፈ ሲሆን በአጠቃላይ ስፋቱ 132 ሜትር ያህል ነውም ተብሏል።
የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። የጆ ባይደን ተወካይ የሆኑት አምባሳደር ማይክ ሀመር ጦርነቱን ለማስቆም ኢትዮጵያ ሊመጡ እንደሆነ ተገለጸ። በሰሜኑ ኢትዮጵያ የተከሰተውን ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በሰሜን ኢትዮጵያ የሚካሄደውን ጦርነት አብቅቶ የሰላም ድርድር እንዲጀመር ድጋፍ ለማድረግ ወደ የተለያዩ የአፍሪካ ሀገራት መሄድ መጀመራቸው ተገልጿል። አምባሳደሩ ከሚጓዙባቸው አገራት መካከል ኬንያ፣ ደቡብ አፍሪካና ኢትዮጵያ ሀገራት መሆናቸውን ነው የአሜሪካ የውጭ ጉዳይ መስሪያ ቤት ያስታወቀው። እንዳልካቸው ወዳጄ ዝርዝሩን ይዟል።
በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በሰሜን ኢትዮጵያ የሚካሄደው ጦርነት አብቅቶ የሰላም ድርድር እንዲጀመር ድጋፍ ለማድረግ ወደ ተለያዩ የአፍሪካ ሀገራት የሚያደርጉትን ጉዞ ጀምረዋል። ልዩ መልእክተኛው ማይክ ሀመር ከትናንት ሰኞ መስከረም 23 እስከ ጥቅምት 8 2015 ዓ.ም ድረስ በኬንያ፣ በደቡብ አፍሪካና በኢትዮጵያ በሚኖራቸው ቆይታ በድጋሚ ያገረሸው የሰሜን ኢትዮጵያ ጦርነት አብቅቶ ድርድር መጀመር በሚቻልበት ሁኔታ ላይ እንደሚወያዩም የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። በመንግስትና በትግራይ ኃይሎች መካከል ተደርሶ ለ5 ወራት ያህል የቆየው የተኩስ አቁም ስምምነት ተቋርጦ ጦርነቱ ከተጀመረ በኋላ በነሐሴ ወር መጨረሻ ወደ አዲስ አበባ መጥተው ከ10 ቀናት በላይ ቆይታ አድርገው የነበሩት አምባሳደሩ በድጋሚ ወደ አፍሪካ የተመለሱት በሰሜን ኢትዮጵያ የሚካሄደው ጦርነት በአስቸኳይ ቆሞ በአፍሪካ ሕብረት የሚመራ ንግግር እንዲጀመር ለማገዝ አሜሪካ እያደረገች ላለው ዲፕሎማሲያዊ ጥረት አካል መሆኑን የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። አምባሳደር ማይክ ሀመር በናይሮቢ በሚኖራቸው ቆይታ ከኬንያ መንግስት ባለስልጣናት፣ ዓለም አቀፍ አጋሮች፣ መንግስታዊ ያልሆኑ ድርጅቶችና ሌሎች ሰላምን ለመፍጠርና ሰብአዊ እርዳታ ለተቸገሩ ወገኖች ለማድረስ በቀጠናዊ ጥረቶች ላይ ከሚሳተፉ አካላት ጋር ተገናኝተው በኢትዮጵያ የሰላም ጉዳይ እንደሚመክሩም የውጭ ጉዳይ መስሪያ ቤቱ መረጃ ያመለክታል። ልዩ መልእክተኛው በፕሪቶሪያ ከደቡብ አፍሪካ መንግስት ባለስልጣናት ጋር በመገናኘት በኢትዮጵያ ያለውን ሁኔታ ለመቀየር በአፍሪካ ህብረት ጥላ ስር መደረግ ባለባቸው የጋራ ጥረቶች ላይም እንደሚወያዩም ተገልጿል። ልዩ መልእክተኛው ማይክ ሀመር ባለፈው ነሐሴ ወር በድጋሚ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ቆይታ አድርገው ከሳምንት በፊት ወደ አሜሪካ የተመለሱ ሲሆን፣ አምባሳደሩ ወደ አሜሪካ ከተመለሱ በኋላ በሰጡት ማብራሪያ በህወሓትና በፌዴራል መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱ ወገኖች መካከል ያለው አለመተማመን ነው ማለታቸው የሚታወስ ነው። በሰሜን ኢትዮጵያ ያለውን ጦርነት ለማስቆም ዓላማ እንዳለው የተነገረለት የአምባሳደሩ ወደ አፍሪካ መመለስ ባለፈው ሳምንት በሰሜን ኢትዮጵያና በአፍሪካ ቀንድ ባለው ነባራዊ ሁኔታ ላይ ዋሽንግተን ውስጥ በተደረገ ውይይት ላይ ከተሳተፉ በኋላ ነው። ልዩ መልእክተኛው ቀደም ሲል የነበራቸውን ጉዞ አጠናቀው ዋሽንግተን ላይ በሰጡት መግለጫ በአፍሪካ ህብረት የሰላም ጥረት ውስጥ ተጨማሪ አሸማጋዮች የሚካተቱበትን ሁኔታ ማንሳታቸው የሚታወስ ነው። አምባሳደር ማይክ ሀመር ቀደም ሲል በሰጡት መግለጫ ደቡብ አፍሪካዊቷ ፖለቲከኛና የቀድሞ የአፍሪካ ህብረት ሊቀመንበር የድላሚኒ ዙማን ስም ያነሱ ሲሆን፣ በደቡብ አፍሪካ በሚኖራቸው ቆይታም ፖለቲከኛዋ የአፍሪካ ህብረትን የሰላም ጥረትን በመደገፍ ስለሚኖራቸው ተሳትፎ ሊወያዩ ይችላል ተብሎም ይጠበቃል። ልዩ መልእክተኛው ወደ ኢትዮጵያ በመምጣት በአዲስ አበባ በሚኖራቸው ቆይታ ከፌዴራል መንግስት፣ ከአፍሪካ ህብረት ባለስልጣናት እንዲሁም በድርቅ ለተጎዱ አካባቢዎች እርዳታ በማቅረብ ላይ ከሚገኙ የተባበሩት መንግስታት ድርጅት ባለስልጣናትና ሌሎች አጋር ድርጅቶች ጋር እንደሚገናኙ የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ አመላክቷል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር በዚሁ ጉዟቸው ለጦርነቱ መቋጫ ለማበጀትና ብሔራዊ እርቅ ለማውረድ በሰብአዊ መብቶች ጉዳይ ዙሪያ በሚኖር ተጠያቂነት ላይ አጽንኦት እንደሚሰጡና የታላቁ የኢትዮጵያ ህዳሴ ግድብ ጉዳይም ከሚነሱ ጉዳዮች መካከል እንደሚገኝበት ተገልጿል።
የትግራይ ተወላጆች ህወሓትን የሚቃወም ሰልፍ በአዲስ አበባ አሜሪካ ኤምባሲ ፊት ለፊት አካሄዱ። ሰልፈኞቹ አሜሪካን ጨምሮ ዓለም አቀፉ ማህበረሰብ ህወሓት ላይ ጫና እንዲያደርግም ጠይቀዋል። በሌላ በኩል በድሬዳዋ ከተማ ውይይት ያካሄዱት የትግራይ ተወላጆች በትግራይ ክልል የባንክ፣ የስልክና የመብራት አገልግሎት መቋረጥ እንዲሁም የመድኃኒት እጥረት ዜጎችን እየጎዳ መሆኑን ተናግረዋል። እያሱ በለጠ ተጨማሪውን ይዟል።
በአዲስ አበባ የሚገኙ የትግራይ ክልል ተወላጆች ህወሓትን የሚያወግዝ ሰላማዊ ሰልፍ አካሂደዋል። ሰልፈኞቹ መነሻቸውን ከ6 ኪሎ በማድረግ ወደ አሜሪካ ኤምባሲ በማቅናት የተለያዩ መፈክሮችን በመያዝ ነው ህወሓትን የተቃወሙት። ከአሜሪካ ኤምባሲ ፊት ለፊት ተቃውሟቸውን ያሰሙ ሰልፈኞቹ ባነገቡትና ባሰሙት መፈክር እንደገለጹት ህወሓት ከህዝብ ፍላጎት በተቃራኒ ለሽብር ዓላማ የቆመ መሆኑን አስገንዝበዋል። ህወሓት ለሶስተኛ ጊዜ የከፈተው ጦርነት እንዲያቆም ዓለም አቀፍ ማህበረሰብ ጫና እንዲያደርግበት ጠይቀው የትግራይ ህጻናትና ሴቶችን በጦርነት መማገዱ ሊያቆም ይገባል ብለዋል። አሜሪካና ሌሎች ምዕራባውያን ቡድኑ ከድርጊቱ እንዲቆጠብ ሊያሳስቡት እንደሚገባም የገለጹ ሰልፈኞቹ በቀጣይም በእንግሊዝና በአሜሪካ ኤምባሲዎች በር ላይ ድምጻቸውን ያሰማሉ ተብሎ ይጠበቃል። በተመሳሳይ በድሬዳዋ ከተማ ውይይት ያደረጉት የትግራይ ተወላጆች ህወሓትን የተቃወሙ ሲሆን በክልሉ በከፋ ችግር ውስጥ ይገኙ ያሏቸውን ነዋሪዎች ጉዳይ እንደሚያሳስባቸው አንስተዋል። መንግስት ለህዝቡ ሲል መድኃኒትና ምግብ የሚያቀርብበትን ሁኔታ እንዲያመቻችም ጠይቀዋል።
ወያኔ ባጠፋው ጥፋት ህዝቡ እልቂት መጣበት። ህፃናት እየሞቱ ነው። ሁላችን ወልደናል። ህፃናት አጥንት ቀርተዋል። ምን ነው ይህንን ያህል ጭካኔ? እኛ እኮ ኢትዮጵያ ንጹህ ኢትዮጵያ፣ አንተ ሂድ ወደዚህ ብትሉ እኔ እዚህ ደሜ ይሞታል እንጂ እኔ ከኢትዮጵያዊነት አለ። የትግራይ ህዝብ እንደዛ ነው። እዚህ ያሉ ትግራይ ተወላጆች እንደዚህ ናቸው። አንደኛ እርዳታ በማጣቱ፣ ሁለተኛ መድኃኒት በማጣቱ፣ ሶስተኛ ገንዘብ በማጣቱ ነው የትግራይ ህዝብ የተቸገረው። መንግስትም በውጭ ድርጅት አድርጎ ለእነዚህ ለህዝቦች እርዳታ የሚሰጥበት መንገድ እየተነጋገረ ቀጥታ በድርጅት በውጭ ድርጅቶቹ ለህዝቡ እንዲደርስ ቢያደርጉ ተቀባይነት አለ። ማንም ሰው ደግሞ ይደግፈዋል። ህወሓት እንዲቀበለው አይደል፣ ከህወሓት ውጭ እንዲያደርግ በጣም ደስ ይለኝ ነበር እኔም በበኩሌ።
የውይይቱ ተሳታፊዎች ህወሓትን በጽኑ የተቃወሙ ሲሆን ህወሓት ባጠፋው ጥፋት ህዝቡ እልቂት መጣበት፣ ህጻናት እየሞቱ ነው፣ በአጥንት ቀርተዋል፣ ምነው ይህን ያህል ጭካኔ ሲሉም በመንግስት አካላት ላይ ጥያቄ አንስተዋል። የውይይቱ ተሳታፊዎች በድሬዳዋ በትግራይ ተወላጆች ላይ የሚደርስ የከፋ ችግር አለመኖሩን አንስተው በቀበሌና አንዳንድ ቦታዎች መገለል እንዳለ የጠቀሱ ሲሆን ለጥያቄያቸው ምላሽ የሰጡት የከተማው አስተዳደር ከንቲባ አቶ ከድር ጁሃር በከተማው የህወሓትን አጀንዳ ለማስፈጸም ሲሰሩ በነበሩ አካላት በህግ እንዲጠየቁ ከመደረጉ ውጪ በብሔር ማንነት የደረሰ ጉዳት አለመኖሩን ጠቅሰዋል።
አንዳንዱ በስመ በብሔረ ትግሬ ብቻ ከ TPLF ጋር አገናኝቶ ማህበረሰብን እናንተን የሚያጨናንቅ ካለ በጋራ መነጋገር ይቻላል። በግልጽ ለይቶ አከሌ ስለሆንክ መታወቂያ ማግኘት አይቻልም የሚባል ከሆነ እዚህ ተወልዶ አድርጎ እሱን መጠየቅ እንችላለን እንደ አስተዳደር። እሱ የኛ አመራር ሆኖ ከኛ ጋር መቀጠል ስለማይችል የነበረው በስም ስያሜነት፣ በስም ማጥላሸት፣ ሰውን መፈረጅ አሁን በአሁን ሰዓት ላይ የለም በግልጽ። ስለዚህ አሁንም ቢሆንም እውነት ለመነጋገር ድሬዳዋ ላይ እናንተ ላይ ተከስቶ ከሆነ መግላላት ካለ ሌሎች አመራሮች አሉ፣ ከነሱ ጋር መነጋገር ይቻላል። ጻፉና ስጡ። የትኛው ቀበሌ ነው ግለ ማህደር ላይ ያለ መታወቂያ ትግራይ ስለሆንክ ብቻ አይሰጠም ያለው ይምጣ። እኛ መታወቂያ እንዳይሰጥ ያል እዚህ ያልተመዘገበ በሌላ በኩል በኮብላይም በሌላውም የመጣ መታወቂያ እንኳን አይሰጥም። ሀገር protect ለማድረግ save ለማድረግ የእናንተ የትግራይ ተወላጅ ብቻ አይደለም፣ አጠቃላይ እንደ ሀገር አዳዲስ ያለመጡ ሰዎች ካሉ አይሰጥም። ከተወለደበት መሸኛ ይዞ መምጣት አለበት ነው።
የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።